ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በክፍል አንድ ዝግጅታችን አሁን ወቅታዊ በሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳይ ላይ መሰረታዊ የሆነ የውዝግብ ርዕስን በተመለከተ በሰፊው ዳሰናል። እሱም መጅሊሱ ሙስሊሞችን የሚወክል ተቋም ነው ወይስ የእስልምና ሃይማኖቱን የሚወክል ተቋም ነው የሚለውን ነገር በዝርዝር ለማየት ሞክረናልና እዛ ላይ በግልጽ ይህ ተቋም በየትኛውም መንገድ ሙስሊሞችን የሚወክል እንጂ እስልምና ሃይማኖትን የሚወክል ተቋም እንዳልሆነ ግልጽ ማብራሪያዎች የተሰጡበት ከመሆኑ አንጻር ቀጥሎ የሚመጣው ርዕስ ሙስሊሞችን የሚወክል ከሆነ በምን አይነት መንገድና በነማን ሊዋቀር ይገባል የሚለው ርዕስ ሌላኛው መነጋገሪያ ርዕሳችን ነው የሚሆነውና ያም ደግሞ በዚህ ባለፈው በግንቦት 8 እና 9 2014 ላይ በነበረው የስካይላይት ሆቴል ጉባኤ ላይ ሰፊ ሰዓት ሰጥቶ አንዳንዴ በትክክል ሁላችንም በተመሳሳይ ቋንቋ አይደለም እንደ የምናወራው የሚል ግንዛቤ እስኪሰማን ድረስ በጣም አወዛጋቢ ርዕስ ነበር። ምንድነው ዑለሞች ክብር ይገባቸዋል፣ ለዑለሞች ታላቅ ቦታ ልንሰጥ ይገባል የሚል መጨረሻ ላይ ነገሩ ስረዳው በግሌ የሆነን ነገር ለማሳካት የተለበሰ ጭንብል እስኪመስል ድረስ በጣም ሲጮህ የነበረ ሐሳብ ነውና ይሄንንም ደግሞ ምናልባት በማስረጃ አስረግጠው እነሱ በሸዋል 10 የልዩነት ሐሳብ ላይና የኛ አቋም ይሄ ነው፣ እዚህ ደንብ ላይ በዚህ መልኩ ሊካተት ይገባል ብሎ ያስቀመጡት ያቀረቡት ወረቀት ላይ ተራ ቁጥር 6 ላይ በግልጽ ያስቀመጡት ነገር አለ። እንደገና በተራ ቁጥር 8 ላይም መልሰን የምናየው ይሆናል። ምንድነው የተቋሙን ምንነት ለመግለጽ እንደ መነሻ በተቀመጠው መሰረት ጠቅላይ ምክር ቤቱ የሃይማኖት ተቋም እንደመሆኑ መብራራት ያለበት በሃይማኖቱ ሊቃውንት መመራት ያለበት በሃይማኖቱ ሊቃውንት ወይም ዑለማ ነው። ዑለሞች የአንቢያዎች ወራሾች መሆናቸውን የገለጸው የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስና ፈሪሃ አላህ መሆናቸውን የመሰከረው የቁርአን አንቀጽ የዑለሞችን መሪነት አስረጋጮች ናቸው። በመሆኑም የጠቅላይ ምክር ቤቱ መዋቅርም አመራሩን ከጠቅላላ ጉባኤ አባልነት ጀምሮ እስከ ታች ድረስ በዑለሞችና መሻይኾች ብቻ ሊዋቀር ይገባል የሚል ከዑለሞችና ከመሻይኾች ውጪ በጠቅላይ ምክር ቤቱ በፍጹም በጠቅላላ ጉባኤ አባልነትም ጭምር ሌላው የሙስሊሙ ማህበረሰብ ሊካተት እንደማይገባ በግልጽ ያስቀምጣሉ። በክፍል አንድ ዝግጅታችን ላይ እንዳቀረብነው ሌላኛው ለአንቀጽ ተራ ቁጥር 8 ላይ ራሱ እንደዚሁ አንቀጽ 14 ላይ ሊስተካከል ይገባል ብለው ያስቀመጡት ነገር ስለ መጅሊስ ድርጅታዊ አወቃቀር በሚለው ስር መጅሊስ የፌዴራል እና የክልል አወቃቀር የሚከተሉ ቢሆንም በረቂቁ ህገ መጅሊሱ አንቀጽ 17 መሰረት ለጠቅላይ ምክር ቤቱ ጠቅላላ ጉባኤ አባልነት የሚመጡት ዑለሞች የሃይማኖቱ ወኪሎች እንጂ የህዝብ ወኪሎች ስላልሆኑ ከክልል ውክልና ይልቅ በሃይማኖታዊ እውቀትና አበርክቶ ላይ በመመርኮዝ የግለሰቡ ሃይማኖታዊ ቁመና፣ በሃይማኖቱ ያለው እውቀትና ልምድ መሰረታዊና ዋነኛ መለኪያ ሊሆን ይገባል። በተጨማሪም የተለያዩ የማህበረሰብ አካላትን የጠቅላላ ጉባኤ አካል ማድረግ ከመርህ አንጻር ትክክልም ተገቢም አይደለም የሚል ግልጽ አቋም አስቀምጠዋልና ሐቂቃ በጣም ግራ የሚያጋባና ምንድነው ከዚህ በስተጀርባ የተቀሰደው በአጠቃላይ ከምናስበው ተቋሙን ሙስሊሞች ላለፉት 40 50 ዓመታት ከለፉበትና እንዲሁም ደግሞ ታላቅ ደረጃ ይደርስ ዘንድ ከተመኙት ምኞት አንጻር ይሄ አመለካከት ምን መልካም ውጤት ያመጣል ብለን ስናስብ በፍጹም ጥሩን ነገር ለማየት እድል የሚከፍት አይደለም እና በተቃራኒው በጣም ጨለም ያለ አስተሳሰብ የሚታይበት ነው የሚሆነው። ምክንያቱም ወደ መጅሊስ አመሰራረት መመለስ ግድ ሊል ይችላል። በግልጽ መጅሊስ በ1967 68 ሲመሰረት አጠቃላይ በወቅቱ የዚህ የእስልምና ጉዳይ ያሳስበኛል፣ ያገባኛል፣ ይመለከተኛል ብሎ የሚጨነቀው ማህበረሰብ አጠቃላይ ተሳትፎበት የተመሰረተ መጅሊስ እንደሆነ ይህንን ማስተባበርና መካድ የሚቻል አይደለም። በጣም ግልጽ የሆኑ ማስረጃዎች ያሉት እንዲሁም ደግሞ በህይወት ያሉ ጥቂት መስራች የሆኑ ግለሰቦች መካከላችን የሚገኙበት እውነታ ከመሆኑም ባሻገር ግልጽ ነውና በአብዛኛው ብዙውን ቁጥር የሚይዙት ምሁራን፣ ታዋቂ ግለሰቦችና ነጋዴዎች፣ ከዚያ በኋላ ደግሞ የተወሰነውን ቁጥር ዑለሞች ሆነው የመሰረቱት ተቋም ከመሆኑም ባሻገር ባለፉት አመታትም ይህንን አወቃቀር ይዞ በዚህ መልኩ በጋራ ዑለሞችና ሌሎች ምሁራን የህብረተሰቡ ክፍሎች ሲያስተዳድሩት ምንም ጥሩም መጥፎንም ጊዜ ቢሆን በዚህ መልኩ ነው ተዋቅሮ መጅሊስ እስከዛሬ የደረሰው። እና ዛሬ አዲስ ሀሳብ፣ አዲስ አመለካከት ዑለሞች ብቻ ሊመሩት ይገባል፣ በጠቅላላ ጉባኤነትም ጭምር ሌላ ሰው እንዳይገባ የሚለው ሀሳብ ከምን መነጨ የሚለው ምናልባት በክፍል አንድ ዝግጅታችን ላይ ያነሳ ነው የተሳሳተው ሃይማኖቱን ነው የሚወክለው የሚለው ግንዛቤ መሰረት ሊሆን ይችላል። ከዛ ባሻገር ደግሞ በምንም ሚዛን መቼም እንግዲህ ይሄንን ፕሮግራም እያዘጋጀን ያለነው ከሆነ ቡድን ጋር ለመበሻሸቅ ወይም ደግሞ አቅም ለመለካካት የተዘጋጀ ፕሮግራም አይደለም። እውነታው በትክክል ሙስሊሙ ማህበረሰብ ትክክለኛውን እውነታ ስለ መጅሊስ እንዲረዳ፣ እንዲሁም በሌላው ጽንፍ ያሉ ወንድሞች እና መሻይኾችም ቢሆን አንዳንዴ አንዳንድ የተሳሳቱ ግንዛቤዎች ውስጡ ላይ ዝም ብሎ ሲቆይ ትክክል እየመሰለን ስለምንቆይ እኛ የምናነሳቸው ነጥቦች እንደ ማስታወሻ ሊረዳቸውና ወደ ትክክለኛውና በትክክል ለሙስሊሞችና ለኢስላም ወደሚጠቅመው ሀሳብ ሊመለሱ ይችላል ከሚል ቀና አስተሳሰብ ነው የፕሮግራማችን ዓላማ የሚሆነውና ከዚህ አንጻር በተቻለ መጠን አንዳንድ ነገሮችን ለመግለጽ ካልሆነ በስተቀር የትኛውንም ቡድንና ግለሰቦች ስሜት ለመንካት ፍላጎት የለንም። በተቻለ መጠን ሀሳቡ ግን እንደው ጠንከር ብሎ ሊወገዝ ይገባዋል ብለን ካሰብን ነው እያወገዝን ያለውና ከዚህ አንጻር ይሄ መጅሊስን ከዑለሞች ውጪ ከሌሎች ምሁራንና ሌሎች ነጋዴዎች፣ ታላላቅ ባለድርሻ አካላት ባዶ ማድረግ ምንድነው የሚያስገኘው ጥቅም ምናምን ሲባል ማንም ሰው ቀሪውን 100 ዓመት እድል ብንሰጠው ሊያብራራንና ሊያሳምነን ሊያብራራልና ሊያሳምነን የሚችል አይመስለኝም። ስለዚህ የሌሎች መግባት ማለት ዑለሞች ቦታ የላቸውም፣ ዑለሞች ክብር አይገባቸውም፣ ዑለሞች መጅሊስን ሊመሩ አይችሉም የሚል እሳቤ መነሻ ይሆናል ብዬ አላስብም። የበለጠ ታብራሩታላችሁ። ነገር ግን በተፈጥሮ ሙሉ የሆነ ሰው አይኖርም። ዑለሞች ዒልም ራሱን የቻለ ትልቅ ዘርፍ ነውና በዛ ላይ ብዙውን ድርሻ ይዛሉ። ሐታ ዑለሞቹ ራሱ እዛው ዒልም ውስጥ ገብተው በተለያየ ዘርፍ የተለየ ፈን ስለሚኖራቸው አንዱ አንዱን ተካሙል አድርጎ ዒልሙን እንደሚኸድሙት ሁሉ አጠቃላይ ይሄ ደግሞ ተቋሙ ሌሎች ኢኮኖሚያዊ፣ ማህበራዊ ምናምን ጉዳዮችንም በሌሎች ከህዝቡ በተመረጡ፣ ህዝቡ በሚወክላቸውና በትክክልም ተቆርቋሪና ኃላፊነት በሚሰማቸው ሰዎች ተወክለው እነዚህ ነገሮች በጋራ መስራታቸው የአማራጭ የሌለው ነገር ነው ብለን ነው የምናስበው። በተለይ ደግሞ ይሄ አዲሱ የቀረበው ረቂቅ መተዳደሪያ ደንብ ካለፉት 40 ዓመታት በተለየ መልኩ ለዑለሞች ከፍተኛ ቁጥር፣ ከፍተኛ ቦታ ሰጥቶ ሆኖ ሳለ በተቃራኒው ልክ ዑለሞችን ጭራሽ እንደው ቦታ ሊያሳጣ የመጣ ደንብ አስመስሎ ማየት እንደው መለስ ብለን እንየው ሁላችንም እስቲ። ከ90 በላይ የሚሆነው የጠቅላላ ጉባኤ አባላት ዑለሞች ናቸው። ከየክልሉ ተመርጠው ይምጡ እንጂ ዑለሞች ናቸው። እንደገና ደግሞ ወደ 33 ለሚሆኑ አባላቶች የተሰጠው እድል ከተለያዩ እስላማዊ ማዕከላት፣ ዛዊያዎች ምናምን ተብሎ ሲመጣ እነዚህም በአብዛኛው by default ዑለሞች ናቸው ከነዚህ ማዕከላቶች የሚመጡት ተብሎ ይገመታል። እና ከአጠቃላይ 2/3 ወይም ደግሞ 70% በላይ የሆነው፣ እንደገና ደግሞ ሌላ 45ቱም ቢሆን ከህብረተሰቡ ይመረጣሉ የሚባሉት የጠቅላላ ጉባኤ አባላት ውስጥ ዑለሞች አይኖሩም ተብሎ አይገመትም። ምክንያቱም ከየአካባቢው ሰው መርጦ የሚልካቸው ሰዎች ዑለሞች ሊሆኑ ይችላሉ ተብሎ ይገመታልና ሙሉ ወይም በአብዛኛው 90% ወይም 80% ሊሆን በሚችልበት በጣም በተለየ መልኩ ዑለሞችን ወደፊት ባመጣ መተዳደሪያ ደንብ ላይ የዚህን ያህል ሁጁም ለምን አስፈለገ፣ ከምን መነሻ ነው የሚለው ነገር እሱ ብዥታ በደንብ ቢጠራ፣ ዑለሞች በዚህ መልኩ ከሌሎች ጋር ተዋቅረው መስራታቸው እንዴት ነው እስላማዊ ተቋምን የሚወክሉት ወይም ደግሞ መዋቅርን መሰረት ያደረገ አይደለም የሚል አስተሳሰብ ሊባል የሚችለው ነገር ላይ እስቲ ሁላችንም ሀሳብ ብናካፈል ጥሩ ነው ብዬ ነው የማስበው። ያው መግቢያ ላይ ባላስተዋውቅም በክፍል አንድ ፕሮግራም ላይ ይህንን የመጅሊሱን ጉዳይ በዚህ ፕሮግራም እየተወያየን ያለነው ከሼኻችን ሼኽ ኤልያስ አህመድ እና ከሼኽ ሳሌህ አህመድ፣ እኔ አዩብ ደርባቸው እያወያየው ነው ያለሁትና በዚህ መሰረት ይህንን ሀሳብ በተመለከተ እስቲ ቅድሚያ ሼኽ ኤልያስ አህመድ የሚሉትን እንስማና ወደ ኡስታዝ ሳሌህ እንመለሳለን።
الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، أما بعد። እንደሚታወቀው በየትኛውም ጉዳይ ላይ ውዝግብ ሲነሳ ይህ ውዝግብ ያረፈባቸውን ነጥቦች ነቅሶ ማውጣት ያስፈልጋል። በሆነ ርዕስ ላይ ውዝግብ አለ ማለት ይህ ርዕስ የሚያካትታቸው ነገሮች ላይ ሁሉ ውዝግቡ ያርፋል ማለት አይደለም። ስለዚህ ይህ ተገቢ ነው። ዑለማዎች ይህን አስመልክቶ ተሕሪር መሐል ኒዛዕ ይሉታል። ስለዚህ የውዝግቡን ነጥብ ለይቶ ማውጣት ያስፈልጋል። የዑለማዎችን መሪነትና ተሰሚነት በተመለከተ ሙስሊም የሆነ ሁሉ በዚህ ርዕስ ላይ አይወዛገብም ብንል ማጋነን አይሆንም። ዑለማዎች ያላቸው ቦታ እና ተሰሚነት ምንም ጥርጥር የሌለው ጉዳይ ነው። አላህም በቁርአኑ ለምሳሌ يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم እና ኡሉል አምር እነማን ናቸው የሚባለው ጥያቄ ላይ በብዛት የሚጠቀሱት ዑለማዎች ናቸው። ኡመራ እና ዑለማ የሚሉ አሉ። እንደዚሁም ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። ስለዚህ ዑለማዎች በዲን ጉዳይ ላይ ካላቸው እውቀትና ለአላህ ካላቸው ፍራቻ አንጻር የእነሱን ሀሳብ ቅድሚያ መስጠት ግዴታ ነው። የማያቅ ሰው በየትኛውም ርዕስ ላይ እነሱን መጠየቁ ግዴታ ነው። ይሄ ሁሉ እንዳለ ነው እና የእነሱ ተቀዳሚነትና መሪነት ላይ ጥርጥር የለም። ነገር ግን እንደ መጅሊስ ባለ ከዚህ በፊት እንዳብራራ ነው ሙስሊሞችን አስተዳደራዊ በሆኑ ጉዳዮች ላይ ሁሉ በሚወክል ተቋም ውስጥ ሁሉንም የአስተዳደር ሚናና ሙያዊ ግዴታ ዑለማዎች ራሳቸው ይወጡት ማለት ይህ ነገሩ እንዳይፈጸም መሰናክል ማስቀመጥ ነው የሚሆነው። ምክንያቱም ዑለማዎች በዲን በኩል ብቃት ሊኖራቸው ይችላል። ግን ያ ብቃት በሁሉም የዱንያ መስክ ላይ ፊት ለፊት እንዲወጡና ለእያንዳንዱ ነገር አስተዋጽኦ እንዲያበረክቱ ላያደርጋቸው ይችላል። ነአም ዲን ሁሉም ነገር ያካትታል። ግን ያ ማለት በልምድ ደረጃ ዝርዝር የሆኑ አስተዳደራዊ አፈጻጸሞችን እነሱ ሙሉ ለሙሉ ይችላሉ ወይም ደግሞ ይፈጽማሉ ማለት አይደለም። እና ይህ ደግሞ የሚፈታው ከዚህ በፊት እንዳልነው የመጅሊስ ምንነትና ሚና በመለየት ነው። መጅሊስ ከዚህ በፊት እንደተባባልነው ብዙ ሚናዎች አሉት እና አብዛኛዎቹ ሚናዎቹ አስተዳደራዊ ሊሆኑ ይችላሉ። አስተዳደራዊ ሲባል ሙስሊሞችን ወክለው የተለያዩ ጉዳዮችን ተቋማዊ በሆነ መልኩ ማስፈጸም። ያ ማለት እንግዲህ በተለይ አሁን ባለንበት ዘመን እንደዚሁ እንዲህ ቢሆን ይሻላል እየተባለ በሹራ የሚወሰን ብቻ አይደለም። የተለያዩ ዓለማዊ ህግጋትን ማወቅ ያስፈልጋል። በጣም የተቀናጀ እንዲሆን በሂሳብ ጉዳይ ሊሆን ይችላል፣ በሰው አስተዳደር ሊሆን ይችላል። በተለያዩ የልማት መስኮች ላይ ብቃት ያላቸው የሙያ ሰዎች እንደሚያስፈልጉ ምንም ጥርጥር የለውም። እና ይህ በዚህ መልኩ መፈጸሙ የማይቀር ከሆነ በእንዲህ አይነት ቦታዎች ላይ ዑለማዎች ምንም አይነት ሚና አይኖራቸው ሳይሆን የተባለው ግን በእያንዳንዱ ቂስም ወይም ደግሞ ክፍል ላይ ዑለማዎች ምናልባት ዲንን በተመለከተ የሚያስተላልፏቸው ፈትዋዎች ሊኖሩ ይችላሉ። በእያንዳንዱ ጉዳይ ላይ በተለይ መጀመሪያ ርዕሶች ተነስተው ህጎች ሲረቁ፣ ደንቦች እንደዚሁ ሲረቁ ዑለማዎች የሚሰጡት አስተያየት ይኖራል። አሰራርን በተመለከተ ከላይ እነሱ የኢሽራፍ ወይም ደግሞ supervision ሚና ሊኖራቸው ይችላል። ሪፖርት ሊቀርብላቸው ይችላል። ምክንያቱም እነሱ የሚያጸድቁት ነገር ተፈላጊ ነው። እንበልና አንድ መሬት ወይ ደግሞ የሆነ ህንፃ ኖሮ ይሄ ህንፃ ለመጅሊሱ በቂ ገቢ የሚያስገባ ካልሆነ ወቅፍ ከመሆኑ ጋር ይህንን እንሽጠውና ወደ ሌላ እናዘዋውረው ወይስ አናዘዋውረው ቢባል ይሄ አስተዳደራዊ ጉዳይ ብቻ አይደለም። የሸሪዓ ህግን ስለሚመለከት የዑለማዎች ምክር ቤት የሚወስንበት ውሳኔ ሊኖር ይችላል ማለት ነው። ያው የኺላፍ ርዕስ ከመሆኑ አንጻር የተለያዩ ነገሮች ሊኖሩ ይችላሉ፣ ግን ይሄ ያው አንድ ምሳሌ ነው እና እንዲህ አይነት ነገሮች የታወቁ ናቸው እና ያ ከመሆኑ አንጻር አንተ ቅድም እንዳልከው ነገሩን ግን አጥብቦ ልክ ዑለማዎች አይግቡ የተባለ በሚመስል ቃና ዑለማዎች ናቸው መምራት ያለባቸው፣ ዑለማዎች ናቸው ተቀዳሚዎች የሚለው መፈክር ከቅድም ከጠቀስነው ተሕሪር መሐል ኒዛ የወጣ ነገር ነው ማለት ባልተጣላንበት ጉዳይ እንደዚሁ መፈክር ማንሳት ነው የሚሆነው ማለት ነው። ይሄ አይደለም ጥላችን፣ ይሄ አይደለም ክርክራችን ነው። ነገር ግን አስተዳደራዊ በሆኑ ጉዳዮች ላይ ዑለማዎች ሆኑም አልሆኑ ብቃት ያላቸው ታማኝ ሙስሊሞች ሊመሩት ይገባል ነው።
አቋርጥና ያው ብዙ ጊዜ ይህንን ሀሳብ እያንሸራሸሩልን ያሉ ሰዎች ያው አነሰን በዛ ምሁራን የሚባሉ አይነት ሰዎች ስለሆኑ አንዳንድ ነገር ያው ታፍራል ለማንሳት ራሱ ማለት ነው። አሁን እዚህ ጋር የጻፉትን ነገር በአፋቸው አልተናገሩትም። ምክንያቱም እዚህ ጋር ከዑለማዎች ውጪ ማንም ሰው መግባት የለበትም፣ ጠቅላላ ጉባኤ አባል መሆን አይቻልም የሚለውን ይህን ሀሳብ ሐቂቃ አዳራሽ ውስጥ ማንሳት ያስቃል፣ ፈገግ የሚያስብላው የሚሆነው ማለት ነው። በተለይ ደግሞ እንደዚህ አይነት በስራ አመራር በተለያየ ብቃታችን በጣም አሳድገናል፣ በተለያዩ ዘርፎች ላይ ክህሎቶቻችን ልዩ ናቸው ምናምን የሚሉ ሰዎች ይህንን ሲናገሩ ተቀባይነት ስለሌለው እንዲሁ ለማጉረምረም የሚመች ሌላ ነገር መፍጠር እንዳለባቸው ነው የተረዳሁት። እኔ ሐቂቃ የዛኔ ብዙ ወንድሞች አንስተው ነበር፣ ምን የሚያጣላን ነገር አለ? እኛ ዑለማዎች ክብር የላቸውም፣ ዑለማዎች ታላቅ አይደሉም፣ መሪዎች አይደሉም የሚል ሰው እዚህ ውስጥ አይኖርም። ቦታም አይገባቸውም፣ መጅሊስ ውስጥ አይግቡ የተባለም የለም። ስለዚህ ምንድን ነው የሚያጣላን ስትል አይ ከነሱ ውጪ ሌላ ባለሙያዎች አይግቡ የሚል አስተሳሰብ አለ ማለት ነው። ይህንን ሐቂቃ እዚህ ጋር በግልጽ ባይጽፉት ኖሮ ሊክድኑላ ይችሉ ነበር። ሐቂቃ ትንሽ ስለሚያሳፍር ማለት ነው። ሆመን ያው ከዚህ ባሻገር ያለው እንዲሁ ዝም ብሎ አንዳንድ እንቆቅልሽ ነው፣ ሁለት ቋንቋ ነው እንደምናወራው ሲል ነበር አየሁ። ማለት አስተርጓሚ ነው የሚያስፈልገን ወይስ ምንድን ነው? ባልተከላለፍንበት ነገር እየተጨቃጨቅን ያለነውን ነገር እያለ ስለነበር ዋናው የችግሩ ምንጭ ይመስለኛል ማውገዝ የፈለጉትን ነገር በግልጽ ማውገዝ ከባድ ስለሆነ ነው። እንዲሁ ሽፋን ያስፈልገዋል። ስለዚህ ክብር ለዑለማ፣ ዑለማውን አኮሰሳችሁ፣ አሳነሳችሁ ምናምን የሚል ነገር እየተነሳ ነው ያለው ማለት ነው።
ከዚህ በፊት እንደጠቀስነው እነሱ የሚያመጧቸውን ሀሳቦች ስንመለከት ልክ ኺላፋ ወይም ደግሞ መንግስት ለመመስረት የሚያስፈልጉ መስፈርቶችን እንደሚጠቅስ ሆኖ ነበር። ወይም ደግሞ የሚመሰረተው በቃ ሁሉም ነገር እምነታዊ ጉዳዮች ላይ ራሱ በተለያዩ ዘርፎች ላይ በነፍስ ወከፍ ሙስሊሙ ላይ ተፈጻሚ ማድረግ የሚችል የስልጣን እርከን እንዳለው አድርገው ልክ የሃይማኖት ተወካይ አድርገው ሲያቀርቡት ነበር። እና ሐታ በእነሱ አካሄድ ራሱ ወይም ደግሞ በዚህ ህሳቤ ራሱ የሆነ መንግስት ራሱ በድሮ ጊዜ ተመስርቶ በውስጡ ያሉትን አስፈጻሚ የሆኑ ተግባሪዎችን ስንመለከት ዑለማዎች ናቸው ወይ ነው ማለት። እያንዳንዱ የመንግስት ወይ ደግሞ የኺላፋ ተዋረድ ራሱ ቢሆን እንደዚህ ትልቅ ቢሆን ከተቋም አልፎ ማለት ነው፣ ይህ ራሱ በእያንዳንዱ ሴክተር ላይ ለምሳሌ ከላይ የሚሾሙ በድሮ ጊዜ በኸሊፋዎቹ በእነ አቡበከር ጊዜም ሐታ በረሱል ሰለላሁ ዐለይሂ ወሰለም ጊዜም ማለት ነው የግድ ዓሊምነቱ እንደ መስፈርት ቀርቦ ነበር ወይ? ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሲሾሙ እነ እከሌ እነ እከሌ ብለው የሚጠሯቸው ሰሓቦች በጥቅሉ ከሌሎች ትውልዶች የተሻሉ ቢሆንም ግን ከሰሓቦች መካከል ይበልጥ ዒልም ያላቸው ተብለው ነበር ወይ ነው? የግድ አይደለም። ከዛም በኋላ በነበሩት ዘመናት ውስጥ እንደዚህ አይነት ነገር አላየንም። ማለት ዓሊሞቻቸውም አይደለም፣ በተቻለ አቅም ያው እውቀት ያላቸው ብቃት ካላቸው ይሾማሉ። ግን ነገሩ በዛ ላይ ብቻ ያበቃ አይደለም። በእያንዳንዱ ጉዳይ ላይ ልምድ ያለው ሰው ሲኖር ከዚህ በፊት አንተም የጠቀስከው ቁርአን إن خير من استأجرت القوي الأمين እና القوة የሚባለው ሁለት ነገር ነው እንግዲህ የተጠቀሰው። ይህ ኃይል ያው የጡንቻ ኃይል አይደለም እዚህ ላይ የሚፈለግበት፣ የማስፈጸም የአስተዳደር ኃይልና leadership ነው። الأمين ደግሞ አማናህ ነው የሚፈለግበት ማለት ነው። እና ይህ ማለት ሁለት ተቃራኒ ነገሮችን የራቀ መሆን አለበት ማለት ነው። ደካማ የሆነ ነገሮች ማስፈጸም የማይችል መወሰን የማይችል ከሆነ ምናልባት ዒልም ቢኖረው ራሱ እዚህ ቦታ ላይ አይጠቅመን ነው ማለት ነው። እንደዚሁም አማናው ለምሳሌ የሚታይበት ሁኔታ አለ። የዚህ ተቃራኒው ኺያና ነው እና ከኺያና የጸዳ እንደዚህ አይነት መስፈርቶች ነው ከቁርአን ከሐዲስ የሚመጡት leadership ላይ ማለት ነው መሆን ያለበት እንጂ ዒልሙን ብቸኛ መስፈርት ማድረግ ጥሩ ከመሆኑ ጋር ግን ያንን ነገር በቦታው አንድን ሰው ሰክተን ስናየው ምናልባት የማይወጣው ኃላፊነት በሱ ላይ መጫን ይሆናል። ያኔ የአንድ የቂያማ ቀን መድረሻ ምልክት ተደርጎ የተወሰደ في الصحيح እንደሚታወቀው إذا وسد الأمر إلى غير أهله فانتظر الساعة። አንድን ኃላፊነት እንግዲህ እና ምን ማለት ነው? አቡዘር እንግዲህ ስልጣንም ጠይቆ ነበር የሆነ ጊዜ ማለት ነው። ይቅርብህ ብለው እርሳሱም ከልክለውታል። አቡዘር በዒልም ደረጃ የሚታማ አይደለም እንደሚታወቀው ማለት ነው።
እንዲያውም አንዳንድ ዑለማዎች የሚሉት እሱ ድክመት የተባለው إنك ضعيف ያሉት መልእክተኛው ዓለይሂ ሰላቱ ወሰላም ካለው ጠንካራ ራሱን የሚቆጣጠርበት ኢማንና ተቅዋ አንጻር ሰዎችን በዛ መልኩ ለማስኬድ እንዳይሞክር ከሚገባቸው በላይ ነገሮች እንዳይጭንባቸው ይሄ ነው ድክመት የተባለው የሚሉ ዑለማዎችም አሉ። እኔ ይህን ያህል ከባድ ከመሆኑ አንጻር ማለት ነው። እና ይሄ ራሱን የቻለ የሚታይ ነገር መሆኑ መረሳት የለበትም።
የሚያበሳጭና የሚያናድድን ነገር ችሎ
ሕልም ያስፈልጋል። በጣም አስፈላጊ። አሁን እንዲህ አይነት ቦታ ላይ ራሱን የቻለ አንድ ሌላ እንትን ነው፣ መስፈርት ነው እዚህ ቦታ ላይ ሊጠቀስ የሚችለው ማለት ነው።
ምናልባት የሰሞኑ ጉባኤዎቻችን ከሕልም ከምን ከመቻል አንጻር የዑለሞቻችን መገለጫ አንዳንድ እንደው እንኳን ለሰፊው ሕዝብ እኛም አዳራሽ ለተገኘን ሰዎች እንደዚህ ባናያቸው ደስ ቢለን የምንመኝበትን መጅሊስ ነው ያሳለፍነው የተወሰኑ ነገሮች እና ከዚህ አንጻር ይህም ራሱ አንዱ ትልቅ መገለጫ ነው ብዬ ነው የማስበው።
በጣም አዎ። ዞሮ ዞሮ ያው ቅድም እንዳልነው ሚናውን ካወቅን ዑለማዎች ራሱን የቻለ የተደራጀ ትልቅ ቅስም ከላይ ኢሽራፍ የሚያደርግ ቅስም ሊኖራቸው ይችላል። ለምሳሌ የዑለማዎች ምክር ቤት ሊባል ይችላል። ከፈትዋ አንጻር ከሌሎች ነገሮች የሚከሰቱ ክስተቶችን ወይም ደግሞ አስተዳደር ጉዳዮችን ከላይ ሆነው ያኔ ሪፖርት እየቀረበላቸው የሚያጸድቁና ወይም ደግሞ የሚመልሱ ሊሆኑ ይችላሉ ማለት ነው። አዎ። ግን አስተዳደራዊ ጉዳዮች በዋነኝነት መጅሊሱ ውስጥ ስራውን የሚዘውሩት ክፍሎች ናቸው። ይህንን ሊቆጣጠሩ የሚችሉት ማለት ነው። አስተዳደራዊ ጉዳይ ሲባል ብዙ በጣም ከፋይናንስ ጋር የተያያዘ ከብዙ ነገሮች ጋር የተያያዘ አስተዳደራዊ የሆኑ ነገሮች አሉ እና ያንን በተመለከተ ያለውን እውነታ በተለይ ካልተውን በስተቀር ይሄ ሊሻር የሚችል ነገር አይደለም። በዚህ ላይ ደግሞ ከዚህ በፊት እንዳልነው ይሄ አንድ ራሱን የቻለ የ sect ወይም ደግሞ የጣኢፋ ሀሳብን በሌላው ላይ መጫን የሚባለው ነገር የመጣበትም ነገር አንዱ ምንድነው አስተዳደራዊ ጉዳዮችን ችላ ማለት ነው። በቃ ዑለማዎች ሃይማኖትን የሚመሩት ናቸው እንደዚህ ናቸው ይባልና ከዛ ያው እንግዲህ ይሄ ዑለማዎች የሚመሩት ከሆነ ዑለማዎች ደግሞ የህዝብ ሳይሆን የሃይማኖት ውክልና ካላቸው ኢስላምን የሚወክሉ ከሆነ ትክክለኛው ኢስላም የኛ ኢስላም ነው እና ሊወክሉት የሚገባው ኢስላም የነ እከሌ የነ እከሌ ነው የሚል ጥያቄ ይመጣል ማለት ነው። ግን ዋናው ሚና አስተዳደራዊ መሆኑን ካወቅን የዑለማዎች ደግሞ ጉዳይ እዛው እነሱ ተመካክረው የሚጨርሱት ሐታ በጣኢፋ በምንም ጉዳይ ላይ የሀሳብ ልዩነትን አስመልክቶ እነሱ እንዴት እናስተናግድ የሚል ውይይት ሊያደርጉ ይችላሉ። ከዚህ በፊትም ሲያደርጉ ቆይተዋል። ያ ነገር ከታወቀ የተቀረው ነገር ምንድነው? አስተዳደራዊ ጉዳዮች ላይ ሁሉንም ሙስሊም ሊያስተናግድ በሚችል መልኩ የሚዋቀር እና የሚዘረጋ መሰረት ይኖራል እና ባለው ተጨባጭም ደግሞ ይህ ካልሆነ ያስኬደናል ወይ ነው። አሁን ለምሳሌ የተለያዩ አይነት አመለካከት ያላቸው ሰዎች አሉ። እኛ አሁን ከዚህ በፊት እንደተጠቀሰው የኛ አመለካከት ብቻ የበላይ ይሁን ብንል እምነታችን ከመሆኑ ጋር በየመድረኩ መስጂድ ውስጥ የምናስተምረው እምነታችን ከመሆኑ ጋር አያስኬድም። ሞኞች አይደለም የሚመስል የኔን ካልተከተልክ ብለን ይህንን ህብረት የሚያስፈልገውን ሙስሊሞችን ሊወክል የሚችለውን ተቋም እንዳይሳካና በደንብ እንዳይዋቀር መሰናክል አናስቀምጥም። አንዳንድ የሚመጡ መስፈርቶች እኮ ነገሩ እንዳይሳካ መሰናክል ነው የሚሆኑት። ልክ አንዳንድ ዑለማዎች እንደሚሉት شرط يعود على الأصل بالإبطال ማለት ነው። እንዳይሳካ ከፈለክ የማይሆን ሸርጥ ታስቀምጥለታለህ ነው።
ዓድልና ወሰጥያ ሐቂቃ የአህሉ ሱና መገለጫ ነው ከድሮ ጀምሮ ማለት ነው። ይህንን መሰረት የተገነዘበ ሰው አሁን ላይ መጅሊስ ማለት ምን ማለት ነው የሚለውን ትክክለኛ ግንዛቤ ያለው ሰው ባልከው መሰረት በአድል ነገሮችን ሊገነዘብ ይችላል። የህዝብ ውክልና ከሆነ ማንኛውም ሙስሊም የሆነ ሰው የዚህ ተቋም ተጠቃሚ መሆን አለበት ብሎ ያምናል። አለዚያ እኮ አንዳንዶቹ ስልጣን ባገኙ ጊዜ ሐጅ አታደርጉም ይሉን ነበረ። አንዳንድ ክልሎች ላይ የእውነት አይ ይሄ ገሌ ወሃቢይ ሳይሆን አይቀርም ሐጅ አያደርግም ገሌ እንደዚህ የሚያደርጉበት ነበር፣ ጥያቄ የሚጠይቁበት ሁኔታ ነበር። ይሄ ሁላ አስተሳሰባቸው በዚህ መልክ የተመሰረተ ስለሆነ ነው። ያው የዲኑ ውክልና አለን ብለው ስለሚያስቡ ትክክለኛው ዲን ደግሞ ገሌ ገሌ በቃ ወይ ሙስሊም አይደሉም ወይም ብለው ሊያስቡ ይችላሉ። አስለን በአዋጅ የጸደቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው አይደለም? ስለዚህ እዚህ ጋር መጥቶ እስልምና የሚለው የሚወክለው እገሌን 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 ብቻ ነው፣ ከዚህ ውጭ ያላችሁት ሙስሊም አይደላችሁም እያለን እኮ ነው። እንደዛ ነው የሚያሳየው እኮ ላዚም አልቀውል ቢሆንም ብዙዎቹ በእርግጥ አሁን ይህንን እያሉ ነው ያሉት። አዳራሽ መጥተው በቴሌቪዥን ምናምን የሚሉት ነው የሚሉ ናቸው። ይህንን ማለት ነው። አይ አላህ ከአርሽ በላይ ነው የሚል ሰውማ ሐራም ነው፣ ከእሱ ጋር ተጋብተሽ ከሆነ ዚና እየሰራሽ ነው፣ መፋታት አለብሽ፣ እሱ ያረደውን መብላት አትችይም፣ እንዲህ እያሉ እኮ ፈትዋ የሚሰጡ ሰዎች ናቸው አሁን እየመጡ እያናገሩ ነው ያሉት። እና እኔም አሁን አንዳንዴ ይገርመኛል ያኒ የጋራ ቤትና የጋራ ተቋም መሆኑን ያላመነ ሰው እዚህ ጋር መጥቶ ስለ የጋራ ተቋማችን እንዴት እንመሰርታለን ብሎ ለምንድን ነው የሚወያየህ? አስላን አንተ ሙስሊም አይደለም ካፊር ነህ እያለህ እኮ ነው። እና ከመጀመሪያው ነገሩ የተወጠረውና እኔ የተቆላለፈው እዚህ ጋር ነው ብዬ ነው የማስበው። እንዲህ አይነት አካላቶች እዚህ መጅልስ ውስጥ ሲገቡ ማለት ነው፣ ኢንሳፍ የሌላቸው፣ አድል የሌላቸው፣ ህዝበ ሙስሊሙን ዓመተ ናስን በኩፍር ኢትሃም የሚያደርጉና የሚፈርጁ ሰዎች አሉ ብዙ።
እዚህ ላይ ምናልባት አሁን አንዳንዶቹ ከመሰረቱ የሚጋጩ ነገሮች አሉና አንዳንዴ ያው ሰፊው ማህበረሰብ ምናምን አንዳንድ ነገሮችን መስሎት በትዕግስት ሊያዳምጥ ይችላል። ከዛ ውጪ ግን በተጨባጭ እየሄድ ነው ያለው ነገር ከዚህ ተቃራኒ ሆኖ እያለ አሁን ምናልባት ይህንን ሰነድ ራሱ በዚህ መልኩ የነሱን ሰነድ ዑለማ ካልሆነ ሌላ ሰው መግባት የለበትም፣ የጠቅላላ ጉባኤ አባል እንዳይሆን የሚለው ሐሳቡንም ሆነ ይህንን ሐሳብ አደራጅቶ ጽፎ የሰጧቸው ሰዎች ዑለሞች አይደሉም። በትክክል ከነሱ አጠገብ ያሉ እናንተ ይህን ነገር በደንብ ስለማታውቁት እኛ ነው ልናግዛችሁ ልንመራችሁ ምናምን ይገባል ብለው ከኋላ ይሄንን ሐሳብ የሚዘውሩት ምሁራን ልንላቸው የምንችላቸው ልጆች ናቸው። የምናውቃቸው ሰዎች ናቸው። የሐሳቡ ባለቤቶች እናውቃቸዋልና እየገፉ ማለት ነው። እና ይህን ሐሳብ ራሱ አደራጅተው አላመጡም ዑለሞች። እንኳን ከዛ በኋላ ያለውን ነገር ይቅርና ይህን ሐሳብ የጻፉላቸው ሰዎች ሌሎች ሰዎች ናቸው እስከምናውቀው ድረስ ማለት ነው። ከዚያ ባለፈ ምናልባት ከግንቦት 8ቱና
ያስፈልጓቸዋል ሁሌም
በጣም
በትክክለኛ አመራር ላይ ስራ ላይ ሲሆኑ ደግሞ የበለጠ ነው።
ለረብሻም ያስፈልገዋል እንኳን ለስራና ለልማት ለውዝግብና ለብጭቅጭቅም የሆኑት እንዲህ አይነት ሰዎችን ተይዞ መድረክም ላይ እንዳየነው በጉባኤው ላይ ብዙ ሰዓት ተሰጥቷቸው እንዲናገሩ ወክለው መልእክት ያስተላልፋሉ የሚባለውን እድል እየተሰጣቸው የነበሩት ወንድሞች ከኢልም አንጻር የትም የማንላቸው በትክክል ይሄን ስለሆነ ምሁራን ስለሆኑ የኛን ጉዳይ ምሁራኖቻችን ይናገሩልናል ተብሎ ነው እየሞገቱ የነበረው። ከዛ በላይ ደግሞ ራሱ ጉባኤው የሸዋል 10ሩ ጉባኤ የተጠራውና አሁን ግንቦት 8 እና 9 ያካሄድ ነው የነበረው ባለድርሻ አካላትን አወያይተን እናጽድቅ ሲሉ ዝርዝር ውስጥ ምሁራን፣ ወጣቶች፣ ሴቶች ምናምን ተብሎ ብዙ ባለድርሻ አካላት ነጋዴዎች ምናምን ተብሎ ተቀምጧልና ይህንን ደንብ ከማርቀቅ አንጻርና ከማጽደቅ አንጻር ባለድርሻ ስለሆኑ እነዚህ ሁሉ የህብረተሰብ ክፍላቶች ሐሳባቸውን እንዲያዋጡ ተጋብዘው እያለ ከዛ በኋላ ደንቡ ጸድቆ ወደ ድርጅቱ ሲዋቀር ግን በርም እንዳትደርሱ መባል ዝም ብሎ ሁለቱ የሚጋጩ ነገሮች ናቸው። ስለሚመለከታቸው እኮ ዛሬ መጥተው እየተወያዩ የነበረው ማለት ነው።
በውክልና ተብሎ የሚወክሏቸውን ሰዎች እናንተም እናንተም አምጡ ተባለ ከተመሰረተ በኋላ የግድ ነው ውክልና።
ተብለው ሁለቱም ይዘው መጥተዋል። ይሄ ነው የሚቀጥለው እና ቁጥሩ የዑለሞቹ ይብዛ፣ ዑለሞቹ ከፍተኛ የፊት ለፊት የመሪነት ሚና ይኖራቸው ምናምን የሚለው ላይ ምናልባት ተቃራኒ የተወሰኑ ምሁራኖች መግባት አለባቸው የሚል አካል የበለጠ እምነትና አቋም ያለው ነው የሚመስለኝ እኔ በትክክል እስከማውቀው ድረስ ማለት ነው። በዚህ side ምሁራኖችም ለምን ይገለላሉ የሚለው ሰው ዑለሞችን የበለጠ ያከብራል፣ ዑለሞችን የበለጠ ቦታ ይሰጣል። ከዛ በላይ ደግሞ በትክክል ለቦታው የሚመጥኑ ዑለሞችንም መልምሎ ያመጣል ብዬ ነው የማምነው።
አሁን እዚህ ጋር አንድ የሚታየን እኮ የተጋጨ ሀሳብ አለ። እነዚህ ሰዎች አሁን ክብር ለዑለማ ምናምን የሚባለው ነገር ለምንድን ነው? አሁን ለምሳሌ ይሄንን እኛ በሸራተን ጉባኤ ብዙ ሰዎች ተገኝተው ወኪልነታቸውን ያጸደቁላቸው ሰዎች አሉ። ከዑለማዎች ሰዎች ተሰባስበው የሆነ መጅሊስ መስርተው ጊዜያዊ መጅሊስ በዛ ይህንን ሰነዶች ያጽድቁ ተብሎ ማለት ነው። አሁን ይሄ ደንብ ይጸድቃል ብለው በፈሩበት ጊዜ እነዚህን ዑለማዎች ብቁ አይደሉም፣ ምንም ማን መረጣቸው፣ ኬት መጡ ምናምን የሚል ማጣጣያዎችን እንሰማለን ማለት ነው። እነሱ የሚፈልጉት ጊዜ ደግሞ ክብር ለዑለማ፣ ዑለማዎችን አንኳሰሳችሁ ምናምን፣ بالعكس ያለው እውነታ ግን ስታየው መሬት ላይ ለዑለማዎች ፍጹም ክብር የማይሰጥ፣ በተገኙ አጋጣሚ ዑለማዎች ላይ የሚያንጓጥጥ፣ ስለዚህ selective ኦች ናቸው። انتقائيا ዝም ብለው የሚፈልጉትን ሰው ብቻ ክብር ለዑለማ እያሉ ያነግሳሉ። ሌላውን ሰው በአጠቃላይ ቦታ ያዩለትም ማለት ነው። ስለዚህ ይሄ በራሱ የሚጋጭ ነገር ነው።
አብሮ ምናልባት ነው ሼህ እንዲነሳ ከዚህ ጋር ተያይዞ አሁን ዑለሞችን ተመርጠው ወክለው እነዚህ ሰዎች የበለጠ አላህን ይፈራሉ፣ ቢያንስ መጅሊሱን በአዲስ መልኩ ከማደራጀት አንጻር ከፍተኛ ሚና ይኖራቸው ተብሎ የተመሰረተው የሸራተን ጉባኤ ላይ ቦታ የተሰጣቸው ሰዎች ላይ እንዴት እየሄዱበት እንደሆነ የሚታይ ነው ነገር ነው። አብሮ ከዚህ ጋር ተያይዞ ማን መረጣቸው እየተባለ ከላይ እነሱ ደግሞ ከላይ የተመረጡት ሰዎች ወደ ታች ክልሎችን ደግሞ በጊዜያዊነት ልክ እንደዛው እናዋቅር ብለው ወደ ክልሎች ሲወርዱ እንደዚሁ በጣም ከፍተኛ የሆነ ውዝግብና ብዙ ክልሎች ራሱ በቃ ሁለት አይነት መጅሊስ እስኪኖር ድረስ መስጂዶች ብትንትን ያለ ነገር ሆኖ የዑለሞችን ሀሳብና ምርጫ ሳይቀበል እየተጋፈጠ ያለው ማህበረሰብ ወዲያው መጥቶ ደስ የሚል ፈገግ በሚያሰኝ መልኩና እኔ እንደው በህይወት እያለው ይሄን ቃል ከዚህኛው ቡድን መስማቴ በጣም ነው የሚያረካኝ። እንደው የመጣ ይሄ ምርጫ ቢድዓ ነው፣ በዲናችን መሰረት የለውም፣ ረሱል ሰለም ዘንድ ምርጫ ነበር ወይ የሚል ነገር ጥሩ ነው ማለት ደስ ይላል። ለካ ከቆዩ ብዙ ነገር ይሰማል እና እንደሱ አይነት ነገር ነው ያስተዋልኩት። ምክንያቱም በዲን መሰረታዊ በሆኑ ነገሮች ላይ በዒባዳ ላይ ቢድዓ የሚባል ነገር የለም፣ ይቻላል፣ ጥሩ ስለሆነ ቢድዓ ሐሰና ምናምን ብሎ ሲሞግቱ ኖሮ ሲያበቁ አሁን አንደኛ ምርጫ የሚባለው ነገር ራሱ መሳሊህል ሙርሰላ ሆኖ ሳለ፣ ሁለተኛ ደግሞ ቢያንስ በትንሹ በተለይ እነዚህ ሰዎች ከፊት ለፊት በአብዛኛው mic ይዘው ሲያወሩ ሁሉ የምንሰማቸው ሰዎች ጭምር ከ1987 እስከ 2011 የነበረው የመጅሊስ ሂደት ላይ ከታች ከቀበሌ በምርጫ ሂደት ምናምን ያንን ደግሞ ብቸኛ አማራጭ ነው ብሎ እያሰቡ አንዳንዴ አይደለም የምርጫውን ሂደት ሊያወግዙትና ሊያጣጥሉት ምርጫውን ወደ መስጂድ እናድርገው ከመስጂድ እንምረጥ አንምረጥ ምናምን ሲባል ኧረ በቀበሌ ነው በዛ መዋቅር ካልሆነ በስተቀር መስጂድ እንዴት ምርጫ ይሄዳል ብለው ሞግተው ተመርጠው የሚፈልጉትን አላማ የዱንያም ይሁን የዲን ብለው የሚያስቡትን አላማ ሁሉ ሲያሳኩበት 25 ዓመት ተጉዘው ሳለ አሁን የመጨረሻዋ ያችኛዋ ምርጫ ድንገት ፍትሃዊ ሳትሆን አትቀርም። ህዝቡ በነፃነት የሚፈልጋቸውን ሰዎች የሚያምንባቸውን ሰዎች ብቻ ሊመርጥበት ይችላል ተብሎ የታሰበ ምርጫ ሲደርስ በጣም ሸሪዓዊ ቅርጽ አስይዘው ቢድዓ ነው የሚለውን ነገር ተነሳና ጥሩ ነው ማለት እንደው ይህንን መርህ እንዳይረሱት ከማሳሰብ አንጻርና እዚህኛው ላይም የሚኖረን አስተያየት ብናክልበት በጣም ደስ ይለኛል።
ነገሩ ያው ብዙ ጊዜ መርህን ስቶ ቅድም እንደተባለው selective በሆነ መልኩ በአንዳንድ አጋጣሚዎች ላይ አንዳንድ ማስረጃ የሚመስሉ ሀሳቦችን ለዚያ ዓላማ ብቻ ስለሚጠቅም ፊት ለፊት ያንን ማቅረብ ብዙ ወገኖች ዘንድ የተለመደ አካሄድ ነውና እንደተባለው ምርጫን በተመለከተ አንድ ሊጠራ የሚገባው ነገር አለ። እዚህ ላይ ከዚህ በፊት እንደተባባልነው ሙስሊሞችን ወይም ሙስሊሙን ማህበረሰብ የሚወክሉ መሪዎችን ወይም ደግሞ represent የሚያደርጉትን ሰዎችን ከየአካባቢው መርጦ ማውጣት ያስፈልገናል እና እነዚህ ሰዎች የሙስሊሙን መብት ያስከብራሉ፣ አስተዳደራዊ በሆኑ ጉዳዮች ላይ ሁሉ ተሟግተው ይህንን መጅሊስ ወደ ሌላ ከፍታ ያደርሱታል ተብለው ሲመረጡ የሆነ ብቃት ያስፈልጋቸዋል። ምርጫን በተመለከተ በዚህ መልኩ ተቃውሞ የሚሰነዘርበትን ምክንያት ለማወቅ ብዙ የሚከብድ አይመስለኝም። እንደተጠቀሰው ብዙ ጊዜ ሰዎች selective በሆነ መልኩ አንዳንድ የማስረጃ አይነቶችን በአንድ አጋጣሚ እንዲጠቅማቸው አድርገው ቀርጸው ቀራርጸው ሊያቀርቡት ይችላሉ እና ይሄ የተለመደ አካሄድ ነው በተለይ አንዳንድ ወገኖች ዘንድ። ነገር ግን ትልቁ ነገር ይህ መጅሊስ የሙስሊሞች ውክልና ያለው ሙስሊሞችን ተቋማዊና ህጋዊ በሆነ መልኩ በተለያዩ ቦታዎች ላይ ህጋቸውን ወይም መብታቸውን ሊያስከብር የሚቀርብ የተለያዩ ጉዳዮች ላይ ይህንን መጅሊስ ከፍ አድርጎ አደራጅቶና ይበልጥ ደግሞ መብታቸውን ሊያስከብር በሚችል መልኩ አዋቅሮ እንዲነዳና እንዲመራ የሚፈልጉትን ሰው ከተለያዩ አካባቢዎች ሊመርጡ ይችላሉ እና ዋና ቁም ነገር እንዴት ነው ይህ ሊመረጥ የሚችለው ነው። እና በሸሪዓ እንደሚታወቀው አህሉል ሐል ወል ዐቅድ የሚባሉ ሰዎች ዘንድ በተለይ ሰዎችን ለመምረጥ ወይም ደግሞ መሪዎችን ነቅሶ ለማውጣት ተሰሚነት ይበልጥ ያላቸው ወገኖች ይኖራሉ። ለምሳሌ አቡበከር ስዲቅ የተመረጡት በሁሉም ሙስሊሞች አልነበረም። ማለት ሙስሊሞች ሁሉ ተስማምተዋል። ግን ያን ረሱል ሰለም በሞቱበት እሳቸው ሳይቀበሩ በፊት አቡበክር የተመረጡበትን ሁኔታ ስንመለከት የተወሰኑ አህሉል ሐል ወል ዐቅድ የሚባሉ ሰዎች ተሰባስበው የወሰኑት ውሳኔ ነው።
ጠብዓን ይሄ ቅድም እንዳለው ከትልቅ ጉዳይ ጋር የተያያዘ ነው። ኺላፋ ነው፣ እንዲሁ ተቋም ብቻ አይደለም። ግን እነዚህ አህሉል ሐል ወል ዐቅድ እንዴት ነው የሚታወቁት ነው አሁን ትልቁ ጥያቄ ማለት ነው። አቡበክር እና የሚለው ሳይሆን ቀጥታ እነዚህ መራጮች ሰዎች ዘንድ ተሰሚነት ያላቸው፣ እነሱ ሌሎችን ወክለው ሊናገሩ የሚችሉ፣ በአስተሳሰብ ብስለታቸው የታወቁ ሰዎች እንዴት ነው የሚታወቁት? ለምሳሌ እንደ ምክር ቤት አባል ማለት ይሄ የሚታወቀው በማህበረሰቡ ነው እና ማህበረሰቡ የሚያወጣቸው ሰዎች ናቸው እንጂ የሆነ የሚለኩበት ነገር የለም። እንደዚህ በአንድ ጊዜ መጥተው ከዚህ እንደ ሕክምና ማለት ነው፣ የሆነ ነገር ውስጥ CT scan ውስጥ አስገብተህ የምትለካው ነገር አይደለም መቼም። ስለዚህ የግድ ሰው ዘንድ ካላቸው ነገር ነው። ረሱል ሰለላሁ أنتم شهداء الله في الأرض ብሏል እና ሰዎች የሚመሰክሩት ምስክርነት ነው እዚህ ላይ ቦታ የሚኖረው ማለት ነው። እና ይህን በተመለከተ አሁን ምርጫ ሲባል በአሁን ሰዓት በተለያዩ የፖለቲካ መድረኮች ላይ እንደሚታየው ትልቁም ትንሹም አዋቂውም አላዋቂውም አስተያየት ሊሰጥ የማይገባም ሁሉ የሚሳተፍበት ይሄ ልቅ የሆነ መድረክ ይከፈታል ማለት አይደለም። ነገር ግን ከዚህ በፊት እንደተባለው ለምሳሌ በመስጂድ ውስጥ ሲሆን መስጂድ ውስጥ የሚታወቁ ሰዎች ናቸው ማለት ነው። የመስጂድ ሰው ማለት አስለን ያው መስጂድ መጥቶ የሚሰግድ ሰው ለዲኑ የተወሰነ የሚቆረቆር ነው። ከዚህ በፊት በነበሩት የመጅሊስ ክፍለ ጊዜዎች እንደነበረው እንዲሁ ሐታ ሶላት ይሰግዳሉ አይሰግድም ተብሎ እስኪጠረጠር ድረስ የማይሆኑ ሰዎች እዛ ላይ የሚጫኑበት፣ ስልጣን ላይ የሚጫኑበት ሁኔታ ይቀራል ማለት ነው። እና በመስጂድ ውስጥ ሰዎች አሉ፣ ሰጋጆች የሚያውቁት እከሌ። ብዙ ጊዜ እንደዚህ እጅ ማውጣት ራሱ ብቻ እኮ አይደለም ምርጫ ሲባል አንድ ሁለት ሶስት እየተባለ የተቆጠረ ብቻ ሊሆን የግድ እንደዛ ይሆናል ማለት አይደለም። ነገር ግን በቃ ሁሉም የሚስማማበት ሰው ይኖራል። ለምሳሌ ልክ አቡበከርን አስመልክተው ሲመርጡ ሁሉም እንደተስማሙት ማለት ነው። መጀመሪያ ላይ ያው ከኛም ከእናንተም ያሉ አንሳሮችና ሙሃጅሮች ውዝግብ ውስጥ ገብተው ነበር፣ ግን በኋላ ተስማምተዋል። እንደዚህ ሁሉም የሚስማማበት ይኖራል ከመስጂዱ ጀማዓ ለምሳሌ። እና ያ ነገር በዚህ መልኩ ሲቀጥል ተነቅሰው የሚወጡት ሙስሊሙን የሚወክሉት አካላት ተገቢ ሰዎች ይሆናሉ ማለት ነው። በተለይ ደግሞ በአንዳንድ ሙያዎች ወይም ደግሞ ስልጣን እርከኖች ላይ ሁለት ብቃት ያላቸው ምናልባት ተመሳሳይ በሆነ መልኩ እኩል ደረጃ ላይ ያሉ ሰዎችን ለማበላለጥ እንደ መፍትሄ በኢስላም ከሚወሰዱ ነገሮች መካከል አንዱ የሰዎችን አስተያየት መሰብሰብ ነው። ያው ምርጫ ሲባል በዚህ መልኩ ነው። ዝም ብሎ ኮረጆ ምናምን ብቻ አይደለም ማሰብ ያለብን ማለት ነው። እና ለምሳሌ ዑስማን የተመረጡበትን ሁኔታ ስንመለከት ዑመር ብን ኸጣብ ሊሞቱ ሲሉ በስድስት ሰዎች ላይ ያጠረ እንዲሆን አደረጉ። እንግዲህ ከነበሩ ሰዎች ሁሉ ስድስት ሰዎች መረጡ። ረሱል ሰላም እንዳደረጉት ዝም ብለው መሞት አልፈለጉም። አቡበከር እንዳደረጉት ደግሞ አንድ ሰው ዑመር ብለው ለይተው መሾም አልፈለጉም። እና ይህ የሚያሳየው ምንድነው? የኢጅቲሃድ ጉዳይ ነው ማለት ነው። ርዕሱ ያኒ የሆነ ነገር ላይ መተወቅፍ ሁሉም ተመሳሳይ ይሆን ነበር። ረሱል ሰላም እንዳደረጉት ዝም ማለት ሊሆን ይችላል፣ ወይ ደግሞ በቃ አቡበከር ብቻ ያደረጉት፣ ዑመር ደግሞ ሌላ ኢጅቲሃድ አደረጉ። ርዕሱ ኢጅቲሃድን የሚያስተናግድ ነው ማለት ሸሪዓዊ ምልከታን የሚያስተናግድ ከመስለሐና ከመፍሰድ ወይም ጥቅምና ጉዳትን ከማመዛዘን ጋር አብሮ የሚሄድ እንደሆነ ያሳያል ማለት ነው። እና ወደ ዑስማን ስንመለስ እነዚህ ስድስቱ ያው ሶስቱ ለሶስቱ ኃላፊነቱን ሰጡና ሶስት ሰዎች ቀሩ። አብዱራህማን ብን ዐውፍ፣ ዑስማን ብን አፋን እና አሊ ብን አቢ ጣሊብ። ከዛ አብዱራህማን ራሱን አውጥቶ ሁለቱን አናገራቸው። በአንተ ላይ ያኛው ከተሾመ እሺ ብለህ ትታዘዛለህ ወይ? አንተም ደግሞ ከተሾምክ በፍትህ ታስተዳድራለህ ወይ ብሎ ቃል ወሰደ ከነሱ፣ ቃል ገቡለት ማለት ነው። ከዛ በኋላ 3 ቀናት በአጠቃላይ ይህን ያህል ጥሩ የሚባል እንቅልፍ ራሱ ሳልተኛ ሰዎችን ሁሉ ሳጠያይቅ ነበር ይላል። ሐታ ሌላው ቀርቶ በቤት ውስጥ ተጨጉለው ያሉ ልጃገረዶችን ራሱ እስከ መጠየቅ ደረሰ። ግን እነዚህ ምን አገባቸው ሊባል ይችላል አይደለ? ግን አስተያየት ብቻ ነው የሚሰበስበው ማለት ነው።
ሰሞኑን እንደተባለው ሴቶችም እየተባሉ ነበር፣ አካል ጉዳተኞች ምናምን ብሎ አንደኛው ሼህ እንደገረማቸው ማለት ነው። ጉባኤ ላይ ሴቶች ምን አመጣቸው እንዳሉት
ማለት ያው ይሄ ሲባል ከመሪዎች ውስጥ የግድ ይካተቱ ማለት መስሏቸው ሊሆን ይችላል። ግን ይሄ ጠቅላላ ጉባኤ ሲባል የሰዎች አስተያየትና የህዝቡን አስተያየት የሚወክሉ ሰዎች እንደሚካተቱበት ያው ካለመገንዘብም ወይም ደግሞ ከችኮላም ሊሆን ይችላል። እና እነዚህን ከመዲና ውጭ አሁን በቅርብ የገቡ አዕራቦች ወይም ደግሞ አረብ ዘላኖችን ሁሉ ጠየቅኩኝ ይላል። ያን ሁሉ ጠይቆ ከዑስማን እብን አፋን የበለጠ ሌላን ሰው ማንም ቢሆን የሚያስቀድም ወይም የሚያስበልጥ አላገኘሁም ብለው ዑስማንን ከዛ በኋላ ያው መሾምን ተናገሩ። ሰዎች ያው ቃል ኪዳን ገቡላቸው ማለት ነው። እንዲህ አይነት ነገርም አለ በኢስላም ማለት ነው። እና ሐታ ሌላው ቀርቶ እኮ በኢስላም የግድ ማበላለጥ ካለብህ አማራጭ ሲጠፋ በእጣ ማበላለጥ ተደንግጓል። በእጣ ቁርአን የሚባለው ማለት ነው። ይሄ ሁለት ቦታ ካለፉ ነብያት ጋር አዎ ተጠቅሷል። ቁርአን ላይ ሁለት ቦታ አለ፣ ሐዲስ ላይ ከስድስት ሐዲሶች በላይ አለ ይህንን የሚያሳዩ።
ነገሮች ማለት ነው። ይህም አለ። ፊቅህ ላይ ኢማምን አስመልክቶ ሁለት ኢማሞች ተመሳሳይ ከሆኑና ብሎ በተለያዩ የፊቅህ ኪታቦች ላይ የምታገኛቸው ነገሮች አሉ እና በዒልም በምን በምን ሐዲስ ላይ የተቀመጠ ነገር አለ። أقرؤكم لكتاب الله ተባለ ማለት ነው። يؤم القوم أقرؤهم لكتاب الله إلى آخره። ግን ከዛ ባለፈ ፉቃሃዎች የጨመሯቸው ነገሮች አሉ በእጅቲሃድ ማለት ነው። እና የተለያዩ የተለያዩ ነገሮችም እዛ ላይ ይጠቀሳሉ። ስለዚህ የግድ መለየት ካለብን እሺ ሌላ አማራጭ አምጡልን። በምን እንለያቸው እነዚህ ሰዎች? ሰው ዘንድ ተቀባይነት ያለው፣ ሊያስተዳድር የሚችል፣ በፍትህ የሚመራ ምናምን ተብሎ በጥቅሉ መስፈርት ይቀመጣል። ግን ተመሳሳይ ነገር ካገኘን በምን እናበላልጣቸው?
ለመመለስ እነሱ እያሉ ያሉት ከላይ ወደ ታች ይሁን ነው። ከላይ ወደ ታች ይሁን ማለት እዚህ ያለው ዋናው ሙፍቲ ምናምን ወይ ኃላፊ የምትለው ዋናው ሰው እስከ ክልል የትኛውም ዞን ውስጥ ያለውን ነገር ያውቃል ወይስ እንዴት ነው? እንዴት ሊሆን ይችላል? ታች ድረስ ያለውን ነገር እንዴት እሱ ሊያደራጅ ይችላል? በእርግጥ አሁን እነሱ የተወሰነ ሰው ይመርጥና እሱ ደግሞ እየሄደ ያንን ያስፈጽማል ይለዋል። ግን ሄዶም ሲያስፈጽም ተመሳሳይ ነው። ጥያቄው ተመልሶ ይመጣል ማለት ነው። ምክንያቱም እነዛን ሰዎች በምንድን ነው አበላልጦ የሚመርጣቸው? ያኔ ዞሮ ዞሮ ተመሳሳይ ነገር ይመጣል።
ያው አንዱ ቅድም ችግርም እንደ ኺላፋ የሆነ መሾም መሻር ነገር አንድ ሰው ከላይ ሆኖ ብቻ በምንም መልኩ እንደማይሻር መልኩ ስልጣኑ ማማ ላይ ተቆራርጦ ከዛ በኋላ ከላይ ይሻር ከላይ ይሾም እያለ ብቻ የሚወስነው ነገር ነው የሚፈለገው። ያ ደግሞ ካለው ተጨባጭ አንጻር የሚሆን አይደለም። በተለይ ደግሞ ይሄ አንድ ተቋም ነው እንጂ ራሱን የቻለ የሆነ መንግስታዊ መዋቅር አይደለም እና ማለት ነው።
ኸይር፣ ያው እንግዲህ በትክክል ነገሮችን በፍትህና እንደው ለኢስላምና ለሙስሊሞች ካልሆነ ሌላ ምንም ተጨማሪን አላማና ፍላጎት ሳንጨምርበት ስናየው መፍትሄው ይሄና ይሄ ብቻ ሆኖ እናገኘዋለን ሐቂቃ ማለት ነው። ምክንያቱም ከዒልም አንጻር ከዲን አንጻር እንዲህ ያለ ወደኋላ ሄደን መሰረታዊ የሆኑ መረጃዎች የምናቀርብበት ነጥብ ሆኖ ሳለ ከዛ ባሻገር ደግሞ አሁን ያለንበት ተጨባጭ ሁኔታ በተቃራኒው ደግሞ በሚገርም ሁኔታ ይህን ሀሳብ ምርጫ መኖር የለበትም፣ ከታች መምጣት የለበትም ምናምን የሚሉት ሰዎች የኖሩበትና ቢያንስ በትንሹ ለሩብ ምዕተ ዓመት ያጣጣሙት ሂደት ከመሆኑ ባሻገር አሁን ሲሉ የሆኑ የፈሯቸውን ነገሮች ማምለጫ የሆነ የፈሩት ነገር አለ። አሁን ወደ ምርጫ ሲመጣ ምናልባት እዚህ አካባቢ ሰፊው ማህበረሰብ በዚህ መልኩ ሊሆን ይችላልና ከሰፊው ማህበረሰብና ሰው በትክክል የሚፈልገውን ሰው እየመረጠ ከመጣ እኔ የሚገባኝን ድርሻ ላላገኝ እችላለሁ የሚል ስጋት የወለደው ሀሳብ ሊሆን ይችላል። ከዚያ ባለፈ ደግሞ አንዳንዴ ያው መሰረታዊውን ነገር ይሄ ተቋሙ ምን ማለት እንደሆነና ከዚህ ከተቋሙ አንጻር እንደ አንድ ሙስሊም በተለይ ደግሞ የሆነ ብዙ ሙስሊሞችን ይወክላል የሚባል ግለሰብ መቼም እኛ ራሳችንን እንኳን ብንወስድ እዛ ጋር እንደ አንድ ሰው ከ40 ሰዎች መካከል አንዱ ተብለን ስንጠራ ዝም ብሎ እኔ ራሴ አዩብን እያሰብኩ መሄድ ያለብኝ አይመስለኝም። የሆነውን ማህበረሰብ ሀሳብ ሊያስተላልፍ ይችላል። የሆነውን ማህበረሰብ ስሜት ሲያዳምጥ ስለኖረ ካለው የዳዕዋ ምናምን ግንኙነት አንጻር የብዙ ሰው ሀሳብ ያመጣል ተብሎ ስለሚታሰብ እንጂ የአንድ የአዩብ ሀሳብ ትልቅ ነው ተብሎ አይደለም እዛ ጋር እየተጠራ ያለ ነውና ከዚህ አንጻር እነዚህ 80 ሰዎች ወይም 105 ሰዎች ሀሳብ ማለት ከምር በተዘዋዋሪ የአብዛኛው የኢትዮጵያ ሙስሊሞች ወይም በእስልምና ጉዳይ ላይ ትኩረት እየሰጡ የሚለፉ ሰዎች ሀሳብ ሊሆን ይችላል ተብሎ ነው የተገመተውና በዚህ ልክ ሀሳባችን እንዲህ አይነት ሚዛን ተመዝኖ ቦታ የሚሰጠው ከሆነ የሆኑ እልሆች፣ ስሜቶች፣ የግል ፍላጎቶችና እሺ ብለህ ብታዳምጠው ማይዘልቅ ማይመስል ነገርን ሀሳብ አድርጎ ማቅረብ የመጀመሪያው በጣም
ይሄ ከሆኑ ነገሮች የማምለጥ ወይም ማምለጫ ማበጀት ብለኸዋል። ከዛ ባሻገር ግን ነገር ማንዛዛት አንዳንድ ጊዜ የሆነን ስልጣን የያዘን አካል ሊያስደስተው ይችላል። ምናልባት አሁን ይሄ ነገር ባለበት ጭቅጭቅ 10 ዓመት ምናምን ቢቆይ የሚያዋጣቸው ሰዎች ሊኖሩ ይችላሉ። ለዚህም ነው የወከልናቸው ዑለማዎች ተስማምተው ሸዋል 10 ላይ 40 ሰው 40 ሰው ከዛ 25 ሰው 105 ሰዎችን አወያይተን ከዛ በኋላ የእነሱን ሀሳብ ጨምረን እናጸድቃለን ብለው ከተፈራረሙ በኋላ አሁን ላይ የሚመጣው ሰው ደግሞ ምንድን ነው እያለ ያለ? በቃ 2000 ሰው ይሰብሰብ፣ ከዛ 2000 ደግሞ ስሰበስብ አይ የዑለማ ሀገር ነው ሀገራችን 10,000 ሰው ይሰብሰብ ሊልህ ይችላል። እና እኛ እዚህ ጋር 40 ሰዎችን የተለያየ ሀሳብ የሆነ የሚቋጭ ከሌለ እኮ አይቋጭም። ተቃራኒ ሀሳብ ነው የምናወራው ማለት ነው። ስለዚህ እንዴት የለም ዱንያ ላይ ነው። ሁለተኛ ይሄኛው ለይሰ ድስቱር ወይም የሆነ ከሰማይ የወረደ ነገር አይደለም። ማንኛውም ጊዜ ሊሻሻል፣ ሊጨመር፣ ሊቀነስ እንደገና ሊገመገም የሚችል ነገር እስከሆነ ድረስ ግን መሰረት ይኖረውና ተቋሙ አንድ መሰረት ላይ ይቁም። ከዛ በኋላ ያለው የሚመጡት ሰዎች ያስተካክሉታል ነው እየተባለ ያለውና በቂ የሆነ ነገር ነበር እንደ መነሻ ማለት ነው።
ይሄ ነው ወደ እንደው ሀሳቡን ወደ ማጠቃለል ስንሄድ ሐቂቃ ከምንም እና የማንንም ሀሳብ ከመደገፍና ከመንቀፍ አንጻር ሳይሆን እውነታው የኢስላም ታሪክ ተሞክሮና ሐቂቃ ብቸኛው ለዚህ ተቋም ያለው መፍትሄ ይሄ ከመሆኑ አንጻር በትክክል ሀሳቡን እያነሳን ነው እንጂ ማን ነው የሚመረጠው ማን ምን ይኖረዋል የሚለው ነገር የሚያስጨንቀን ነገር አይደለም። በትክክል ማለት ነው በራሳችን አብዛኞቹ ወገኖች ጋር የማየው መጥፎ የማይሆን የተሳሳተ ግምት የሆነ calculation ብቻ መጨረሻ ላይ ድረስ እንደሚሰራ ማሰብ ማለት ነው። የሆነ ሰው ካለ አሁን ይሄን ሰውዬ ተንተርሼ እዛ ድረስ ቢሄድ ይሞታል፣ ይኖራል፣ ይቀጥላል። ሌላ ሰው እጅ ሲገባ አሁን እንደው እንዳይሆን አድርገህ ቆልምመህ ያበጀኸው ደንብ ነገ ለራስህ መውጫ ሊያሳጣህ ይችላል የሚሉትን ነገሮች ሁሉ ያላስተዋለ ከመሆኑ አንፃር
እንደምንም ተብሎ አንድ እነሱ የሚወዱት ግለሰብ የዕልም ባለቤት ስለሆነ እሱ ከተሾመ ስልጣኑን ደግሞ ከላይ ወደ ታች ለሌሎች እሱ የሚፈልጋቸውን ሰዎች ብቻ ያጋራልናል በሚል እሳቤ እና calculation ሲኬድ ምናልባት ቢሳካ ላይሳካ ይችላል። ግን ምናልባት ቢሳካ ሌላ ጊዜ እንዳልከው ደግሞ ነገሩ ተቃራኒ ሊሆን እንደሚችል ማሰብም ያስፈልጋል።
እና ሐቂቃ አጠቃላይ ነው
አንዳንድ እንደው እኛም ካየነው አንፃር ማስተላለፍ የሚኖርብን መልእክት ቢኖር አንዳንድ ወንድሞች አሁን እዚህ ጋር ምሁራን የሚባሉ ወንድሞች ነገሩን በጣም እንዲንዛዛና እዚህ ደረጃ እንዲደርስ ያደረጉ ብዬ ማስባቸው ወንድሞች እኔ ሳያቸው ለምሳሌ ምሁር አያስፈልግም የሚለው ምሁር ነው። ያኔ ምሁራንን አስተዋጽኦ ከማንም በላይ የሚረዳ ነው። ግን ምንድነው ስትል አይ የተወሰኑ ምሁሮች እሱ እዚህ አካባቢ ሊያያቸው የማይፈልጉ ሰዎች ምናምን ጋር የተጠማመደው ነገር አለ እና የህዝበ ሙስሊሙን ዕጣ ፋንታ ተቋሙን ሁሉም ነገሩን ከዚህ አንጻር እየመዘነ የእሱ ቂም መወጣጫና ምናምን ያደረጉ አላህን የማይፈሩ ሰዎች ነው የሚታዩኝ ማለት ነው። በሌላ ሁኔታ ደግሞ ሌላ ሰዎች ይሄን ነገር እስከ መጨረሻው ዳር ማድረስ ሲችሉ አይ በአንድ በኩል ስልጣን ፈላጊ ምናምን ላለመባል፣ በሌላ በኩል የራሳቸውን አንዳንድ አላቃትና ግንኙነቶች ምናምን ታሳቢ በማድረግ ኃላፊነትን ሳይወጡ አየር ላይ ጥለው የሚሄዱ ሰዎች አሉ። ሻሞ ኬፍ ያኔ እዚህ ጋር የያዘው ሰው በቃ እንደፈለገ የሚያስኬደው ማለት እና ይሄ ሁሉም አላህን ፈርቶ ይሄንን ተቋም የሆነ ቦታ ማድረስ ነው። እዚህ ጋር ሐቅን ስለተናገርክ ስልጣን ፈላጊ ምናምን ትባላለህ፣ ይሄን መፍራት የለብህም። ሐቂቃ ዋጅብ ነውና ማለት ነው። ስለዚህ ሁሉም ወደ አቅሉ ተመልሶ አላህን ፈርቶ ነገሮችን እንደገና አጢኖ ምናልባት አንዳንዴ እንደ አዩብ እንዳለው 2 ዓመት 3 ዓመት ዝም ብለው ሲያወሩት እውነትም መስሏቸው አሁን ላይ በቃ የተሞሉትን ነገር ብቻ እያወሩ ሊሆን ይችላል። እስካሁን ድረስ ያጠራቀሙትን ነገር ማለት ግን መልሰው ደግሞ ቢያስቡትና ቢያስተነትኑት ሐቂቃ የከባድ ጥፋት እንደሆነ ይረዳሉ ብዬ አስባለሁ። እና ሁሉንም ወደዚህ ማስተንተን መጥራት አለብን ብዬ አስባለሁ።
እንግዲህ ምናልባት ይህንንም ዝግጅት በዚህ መልኩ ብናጠናቀው የተሻለ ነው ብለን ነው የምናስበው። ሐቂቃ በትክክል እንድታስታውሱት ሁላችንም እኛም እናንተ በየትኛውም ጠረፍ ያለ ሰው አንዳንድ እውነታን እንዲህ ሲቆይ እየጨለመብንና በተቃራኒው እየታየን ሲሄድ ይሄ አደጋ ነውና በተለይ አላህን ፈርተን፣ ምክንያቱም ገና ይህ ህግና ደንብ ከመጽደቅ በፊት ሞት ሊቀድመን እንደሚችል ማሰብ ይጠየቅ። በሐቂቃ የምናስበው ነገር ሁሉ እናሳካዋለን ብለን የምንመኘው ይቅርና እቺ ህግ ከመጽደቃችን በፊት አብዛኞቹ ይህን ነገር ምንዘውር ሰዎች ጠቅላላ ቀድመን ምን እንደተወሰነ ሳንሰማ ሁሉ ልንሞት እንችላለን የሚለው ነገር ታሳቢ መሆን አለበት። ከዚያ በላይ ደግሞ አላህ ዘንድ ሂሳብ አለ። ስለዚህ ባልቸገረን ነገር ኸይር መስራት ካልቻልን ለምን እንዴት የሸር ሰበብ የእንቅፋት ሰበብ እንሆናለንና ከዚህ ልንጠነቀቅ ይገባል። ትክክል የሆነውና ያልሆነውን ነገር የግድ እኛ ስለነገርነው ወይ የሆነ ሰው ስለነገረው ብቻ አይደለም አብዛኛው ሰው የሚያውቀው እያወቅ ነው፣ ግን ስሜት፣ ሌሎች ጓዳኝ ፍላጎቶች አስገድደውን ይህን በሚያክል የሙስሊሞች ተቋምና ምኞትና ልፋት ላይ ቁማር መጫወት ለማንም አይጠቅምም። ሐቂቃ ባረከላሁ ፊኩም። ስለዚህ ወደ አላህ ተመልሰን በሚበጀው ነገር ላይ እየተሸናነፍን፣ እየተባበርን፣ እየተጋገዝን የመጨረሻውን ምርጡን ሰው መርጠን ፊት ለፊት ማስቀመጥ ባንችል ቢያንስ የተሻሉ ወይም ደግሞ ክፉ የሆኑ ሰዎች ተወግደው ቢያንስ መጥፎ አይደለም፣ ጥሩ መስራት ደግሞ ገና ብዙ ላይ አቅም ላይኖረው ይችላል። ከዚህ መልኩ ቢያንስ ጉዞውን እንዲጀምር እድል መስጠት መቻል አለብን። ለዚህ ተባባሪና አጋዥ እንጂ በተቃራኒው ልክ እንደ የሙስሊምና የኢስላም ጠላት እንቅፋት ሆነን መሄድ ሐቂቃ በጣም ብዙ ነው ኪሳራውና ከዚህ አላህ ይጠብቀን። በዚህ መንገድ እንድንሄድ ምናልባት በቀጣይ ፕሮግራም ሌላውን መጅሊስ የማን ነው የሚለውን ታሪካዊ ብዥታና ይሄ በተለይ ከጥንታዊ ሙስሊም መጤ ምናምን የሚሉት በጣም አወዛጋቢ የሆኑ ርዕሶችን በተመለከተ ሰፊ የዒልም ርዕስ ከመሆኑ አንጻር በሰፊው የምንዳስሰው ነው የሚሆነው። ለዛሬ ይሄኛውን ክፍል 2 ፕሮግራማችንን በዚህ እናጠናቅቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።